ሰላም የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ያልታበሰ እንባና ጓጉጤ ይዤላችሁ ብቅ ብያለሁ። ጀነት አርሱ እናቷ መሆኗን ያወቀችበትን part ቆረጥ አድርጌ ይዤላችሁ ወደ እናንተ ብቅ ብያለሁ። እናንተም ለቻናሌ አዲስ የሆናችሁ ካላችሁ subscribe፣ like እና share እያደረጋችሁ የደወል ምልክቷን መጫን አትዘንጉ። አብራችሁ ይቆዩ። ባህር ዳርቻው ጋር አርዙ በመኪና እየሄደች ነው። ጀነት እዚህ ባህር ዳርቻ ቆማ እያለቀሰች ነው። አርዙም ታያታለች። ከመኪናዋ ወርዳም ወደ ጀነት ታመራለች። ጀነት እዚህ ምን ታደርጊያለሽ? ትላታለች። ጀነትም እናቴን ማወቅ እፈልጋለሁ፣ እናቴን ማየት እፈልጋለሁ፣ እናቴን የማየት መብት አለኝ ብላ እራሷን ትስታለች። በዚህ ሰዓት አርዙ ጀነት ጀነት እንደዚህ አትሆኒ ጀነት እባክሽ ተነሽ ትላትና እቅፍ አድርጋት ሹፌሯን ትጠራውና ከሹፌሯ ጋር ደግፈዋት ወደ መኪና ያስገቧታል። ወደ መኪናም ካስገቧት በኋላ ወደ ጀነት ቤቷ ይዘዋት ይሄዳሉ። እነ ሙቃደስ ጋርም ሲደርሱ በር ላይ ደግፋት አርሱ በሩን ትቆረቁራለች። ሙቃደስም በሩን ስትከፍተው ልጅቱ እንደዛ ሆና ታያታለች። ጀነት ልጄ ምን ሆና ነው እያለች ስትል አርዞ አይዞሽ ደርሰሻል ቤትሽ እያለች ደግፋት ይዘዋት ይገባሉ። ከዛም አርዞ ጀነትን ወደ አልጋዋ ትወስዳትና ደጋግፋ ቁጭ ታደረገቻት በኋላ ልብሷን ትቀይርላታለች። ልብሷን በምትቀይርላት ሰዓት ከክንዷ ላይ ያለውን ጥቁር ነገር ከእሷ ጋር የሚያመሳስላቸውን ታየዋለች። ከዛም ባህር ዳርቻው ጋር እናቴን ማግኘት እፈልጋለሁ፣ እናቴን የማወቅ መብት አለኝ ያለቻትን በህሊናዋ እያሰላሰለች አርዙ ታለቅሳለች። ከዛም ቀስ ብላ ታስተኛታለች። ጀነት ግን ቅየቷን ቀጥላለች። እናቴ እናቴ ትላለች። አርዙም እቅፍ አድርጋት እያሻሸ ታስተኛታለች። ከዛም ይነጋል። ጀነት ከእንቅልፏ ትነሳለች። ጀነት ከእንቅልፏ ተነስታ ቀና ስትል የአርዙን ጃኬት ታየዋለች። ከዛም ብድግ ትልና አያቴ አያቴ እያለች ተነስታ ልትሄድ ስትል እግሯን ጆሮ ጌጥ ይወጋታል። ከዛ ህመሟን ትልና ቀስ ብላ ከነቀለችው በኋላ ጆሮ ጌጡን ስታየው ከያ ቤት ሰራተኛዋ ያለቻትን ታስታውሳለች። ጀነት ይሄ ጌጥ ያንቺ ነው ብላ ስትጠይቃት አይ ይሄ አይደለም፣ ምናልባት ትላንት የመጣችው ሴት ይሆናል ብላ ስትላት ትላንት ማን መጥቶ ነበር ስትላት ጃቪዳን ያለቻትን ታስታውስና ተነስታ ወደ ታች ልትወርድ ስትል አርዙና ሙቃደስ ታች እያወሩ ነው። ሙቃደስ ቆይ ልጄ ምን ሆና ነው? የት ነው ያገኘሻት? እያለች ስትላት አርዙም ከባህር ዳርቻው ላይ ዝናብ ላይ ቆማ ነበረ። ምን አለችስ? የሆነችው ነገር የሆነችው ነግራሻለች ትላታለች። አርዙም አዎ እናቴን ማወቅ እፈልጋለሁ፣ እናቴን የማወቅ መብት አለኝ እያለች እያለቀሰች ነበር ትላታለች። ምን አለች አቢዳ አጠገብሽ ነኝ አለሁልሽ፣ ብታያት ምን አለበት እያለች ሙቃደስም ትላታለች። ጀነት እዚህ ጋር ከላይ ከደረጃ ሆና ወደ ታች እየወረደች ነው። ያን ያህል ቀላል አይደለም። አሁን ካያ ድጋሚ የፈለገውን ነገር አድርጓል። መሊሳ ጀነት ያሳገተቻት መስሏታል። ጀነት ያሳገተቻት መሊሳን መስሏታል። ጀነት በጥላቻ ነው የምታያት እና አሁን ወደ ጀነት እናትሽ ነኝ ብዬ ብል መሊሳ ጥያት ወደ ጀነት የመጣው ይመስላታል። መሊሳ በጣም አዝናለች ትላታለች። መጋደስም ጃቪዳ እህትማማቾች ሊጣሉ አይችሉም፣ ጠላት ሊሆኑ አይችሉም። ቢጣሉ እንኳ ድጋሚ ይታረቃሉ። ይሄን አንቺም ታውቂያለሽ ትላታለች። አርዙም ጀነት ገና ወጣት ናት። አባቷ ያደረገኝን ነገር እንዴት መቀበል ትችላለች? ሁሉንም ነገር ልትቀበለው አትችልም።
እያለች እንባዋ ቀሯል። ጀነት ከደረጃው ጋር ወደ ታች እየወረደች ነው። አርዙም ወደ ቤቷ ልትሄድ እንባዋን ጠራርጋ ትነሳለች። አርዙ አምላኬ ኮቴን ከጀነት ክፍል ላይ ያስቀመጥኩት ብላ ስትል ጀነት ይሄን ትሰማና ወደኋላ ትመለሳለች። ከዛ ሙቃደስም ቆይ እኔ ላምጣልሽ ስትላት አይታያቴ ትቀሰቅሻታለች ጀነትን ትልና የጀነትን ጃኬት ትለብሳለች አርዞ። በዛን ሰዓት የጀነት ጃኬት ልለብስ ስትል ከኋላዋ ደረጃ ላይ ሆና ጀነት ትከሻቸው ላይ የሚያመሳስላቸውን የጥቁር ነገር ታይና በጣም ትደነግጣለች። ከዛም ወደ ኋላ ትሮጥና ወደ ክፍሏ ከገባች በኋላ ያኔ አያቷ ልጅ ሆና በመስታወት ስር እያየች እያለ ይሄ ከእናትሽ ጋር የሚያመሳስልሽ ነገር ነው፣ እናትሽም እንደዚህ አላት ትላታለች። ያንን እያስታወሰች ከዛም ሊሆን አይችልም፣ ሊሆን አይችልም፣ የተመሳሰለ ነው፣ የተመሳሰለብኝ ነው፣ የተለመደ ነው ትልና በስመመን የአርዙን ጃኬት አንስታ ጠረኗን ታሸተዋለች። ከዛም በኋላ ጀነት ሰላም አላገኘችም። ሌሊቱንም ቀኑንም ስለ አርዙ መቃየት ጀመረች። ከዛም ጆሮ ጌጧን እያየች ስለ አርዙ ያለቻትን ከዚህ በፊት አብሮ ያሳለፉትን ነገር በህሊናዋ ታስባለች። በመጨረሻም ወደ እነ አርዙ ቤት ትሄዳለች። በር ላይ ስትደርስ የመጥሪያ ደወሉን ልነካ ካለች በኋላ ተመልሳ በፍርሃት ወደኋላ ታፈገፍጋለች። ከዛም ኦርሃን በር ከፍቶ ይወጣል። ጀነት በሰላም ነው ይላታል። ጀነትም አቀርቅራ አዎ ትለዋለች። መልሳ ልታያት ነው የመጣሽው? ስለመጣሽ ደስ ብሎኛል፣ እንዲያውም ትረጅኛለሽ፣ ብቻዬን አልቻልኳትም ይልና ወደ ቤት ይዟት ይገባል። ወደ ቤትም ይዟት ሲገባ ወይዘሮ ሴማም ጀነት እንዴት ነሽ? መልሳ ልታይ መጥተሽ ነው ትላታለች። ጀነትም እንባ እየተናነቃት አዎ ትላለች። ከዛም ወደ እነ ጀነት ክፍል ያመራሉ። እዛ ስትገባ ጀነትና አርዙ ጀነትን መሊሳን አቅፋት ቁጭ ብላ ነበር። ከዛም መሊሳ ጀነትን ስታያት ልትጠይቃት ስላሳገተቻት ልትጠይቃት መስሏት እየተርበተበተ ምክንያቷን ልትደረድር ትነሳለች። ጀነት ግን ወይዘሮ አርዙ ስለ ትናንቱ ነገር ስላደረግሽልኝ ነገር አመሰግናለሁ ስትላት መሊሳ የተፈጠረውን ነገር ባለማወቋ ለምን ሄዳ ምን እንዳደረገች ስላላወቀች በጣም ትናደዳለች። ከዛም ጀነት ተመልሳ ሳሎን ላይ ከወይዘሮ ሴማ ጋር ትቀመጣለች። ከዛም ትንሽ ከተቀመጠች በኋላ ወይዘሮ ሴማ መታጠቢያ ቤቱን ታሳይኛለሽ ትላታለች። አዎ ሂጂ ትላታለች። ከዛ ደረጃው ላይ ስትደርስ ከኋላዋ ማን እንዳለ ታጣራች በኋላ ወደ ወይዘሮ አርዙ ክፍል ታመራለች። ከዛም ትገባና ጆሮ ጌጧን መፈለግ ትጀምራለች። ከብዙ ፍለጋ በኋላ ጆሮ ጌጡን ታገኘዋለች። በእጇ ይዛው የነበረው የተናጠለ ጆሮ ጌጥ ከዛ ጓደኛውን ፈልጋ ታገኘዋለች። በዛን ሰዓት ማመን ይሳናታል። በጣም ትደነግጣለች። አይሆንም፣ አይሆንም፣ ሊሆን አይችልም እያለች ብትንትኑን ታወጣዋለች የአርዙን ክፍል። ከዛስ ምን ሆነ ምን ተፈጠረ የሚለውን በድጋሚ ነገም በሌላ ትዕይንት እሑድ ቅዳሜን እንደማስተላልፈው አጓጊ ትዕይንቶችን ይዤላችሁ የምቀርብ ይሆናል። ለዛሬ እዚህ ጋር ይበቃል። ከተመቻችሁ like ማድረጋችሁን እንዳትረሱ፣ አዲስ የሆናችሁም subscribe ማድረጋችሁን እንዳትረሱ። መልካም ውሎ።